ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። አርዕስተ ዜናዎች እናስቀድማለን። የትግራይ ጊዜያዊ አስተዳደር ክልሉን ወደ ሁከት ለማስገባት ወጣቶችን እያደራጀብኝ ነው ሲል ህወሓት ወቀሰ። በአርሲ ዞን ሸርካ ወረዳ 9 ሰዎች በታጣቂዎች መገደላቸውን እናት ፓርቲ በዛሬው ዕለት ባወጣው መግለጫ አስታውቋል። በጁባላንድ አስተዳደርና በሶማሊያ ማዕከላዊ መንግስት መካከል የቀጠለውን ፍጥጫ በተመለከተ እንዲሁም ደግሞ በአዲስ አበባ ከተማ ቀላል ባቡር ትራንስፖርት ላይ ይደረጋል የተባለውን የታሪፍ ጭማሪ በተመለከተም ዘገባዎችን ይዘናል። አብራችሁን ቆዩ። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፍ ከታህሳስ 1 ጀምሮ በእጥፍ እንደሚጨምር ተገለጸ። የአዲስ አበባ ከተማ ትራንስፖርት ቢሮ ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር አገልግሎት ታሪፍ እንደሚጨምር አስታውቋል። ቢሮው እንደገለጸው አገልግሎቱ አሁን እየተሰጠበት ካለው የአንዱ ጉዞ ዋጋ 10 ብር የነበረው በእጥፍ ጨምሮ 20 ብርም ይሆናል። መስከረም 2008 ዓ.ም አገልግሎት የጀመረው የአዲስ አበባ ቀላል ባቡር ስራ በጀመረበት ወቅት ለተለያየ ርቀት የተለያየ ታሪፍ ከ2 ብር እስከ 6 ብር ሲያስከፍል ቢቆይም ከነሐሴ 2011 ዓ.ም ጀምሮ ለሁሉም ርቀት ተመሳሳይ የሆነ የ4 ብር ታሪፍ አስጀምሮ እንደነበረ ይታወሳል። ይህ ታሪፍም እየጨመረ መጥቶ ከታህሳስ 1 ጀምሮ ወደ 20 ብር እንደሚገባም ተገልጿል። የአሁኑ የታሪፍ ጭማሪ ምክንያትን የትራንስፖርት ቢሮው በግልጽ አላስቀመጠም። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት በሁለት አቅጣጫ ከጊዮርጊስ ወደ ቃሊቲ እንዲሁም ከአያት ወደ ጦር ኃይሎች በተዘረጉ መስመሮች በየቀኑ በ10 ሺዎች የሚቆጠር ሕዝብ እያጓጓዘ የሚገኝ መሆኑን የቢሮው መረጃ ያመለክታል። የታሪፍ ማሻሻያው ከ10 ቀናት በኋላ ከታህሳስ የመጀመሪያ ቀን ጀምሮ ተግባራዊ የሚደረግ ነውም ተብሏል። ጊዜያዊ አስተዳደሩ ክልሉን ወደ ሁከት ለማስገባት ወጣቶችን እያደራጀ ነው ሲል ህወሓት ከሰሰ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አመራሮች ክልሉን ወደ ሁከትና ብጥብጥ ለማስገባት ወጣቶችን እያደራጁ ነው ሲል ወቀሳ አቅርቧል። የትግራይን ህዝብ ችግር ለመፍታት ሰላምና ጸጥታን ማረጋገጥ የሚቻልበት ስርዓት መዘርጋት ሲገባ አሁን ባለንበት ሁኔታ ግን ይህንን መሰል ስርዓት ለመዘርጋት ይቅርና የክልሉን ሰላምና ጸጥታ ለማደፍረስ ወጣቶችን የማደራጀት ስራ እየተሰራ ነው በማለት ነው ህወሓት የከሰሰው። ወጣቶቹ በክልሉ ውስጥ እንዲሁም ከክልሉ ውጪ እንዲሰለጥኑ እየተደረገ መሆኑን ያነሱት አቶ አማኑኤል ይህም በመንግስት በጀት ተግባራዊ እንደሚደረግ ነው የጠቆሙት። ከሳምንታት በፊት ትንታግ ወለዶ ትግራይ ወይም በአማርኛ ፍቺው የትግራይ ትንታግ ትውልድ የተባለ ህዝባዊ እንቅስቃሴ በትግራይ ክልል መጀመሩን ሪፖርተር መዘገቡ የሚታወስ ሲሆን እንቅስቃሴውን በተመለከተ ማንነታቸው እንዲጠቀስ ያልፈለጉ አስተባባሪ የእንቅስቃሴው ዋና ዓላማ የትግራይ ህዝብ ሳይፈራና ሳይሸማቀቅ የፈለገውን እየመረጠ ያለ ጦርነት በሰላም እንዲኖር ማድረግ እንደሆነ መግለጻቸውም አይዘነጋም። ይሁን እንጂ አቶ አማኑኤል አሰፋ የተናገሩበት ጉዳይ ይህንን ቡድን የተመለከተ ስለመሆኑ ማረጋገጥ አልተቻለም። በክልሉ ውስጥ በወንጀል የተዘፈቁ ሰዎች መበራከታቸውን የጠቀሱት አቶ አማኑኤል በአመራሮች እውቅና ጭምር እንደሚፈጸምም አስረድተዋል። ይህም የክልሉን ህዝብ ደህንነት ለማረጋገጥ ከተፈለገ ስርዓት ሊይዝ እና ተጠያቂነትም ሊሰፍን እንደሚገባ ነው ያሰመሩት። ከዚሁ ጋር በተያያዘ በየጊዜው የፌዴራሉ መንግስት ይህን ያህል ቢሊየን ብር ልኳል፣ ዓለም አቀፍ ተቋማት ድጋፍ አደረጉ ይባላል። ነገር ግን ገንዘቡ ምን እየተሰራበት እንደሆነ አይታወቅም ያሉት የህወሓት ምክትል ሊቀመንበር በዚህ ጉዳይ ላይ መግለጫ መስጠት ይቅርና ሪፖርትም ቀርቦ አያውቅም ብለዋል። ድጋፉ በተገቢው መንገድ ለክልሉ ገቢ ካልተደረገም ግልጽ ሊደረግ ይገባ ነበር ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ባሳለፍነው እሁድ በሰጡት መግለጫ በህወሓት አመራሮች መካከል የተፈጠረው ችግር በክልሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት ላይ ከፍተኛ ጫናና ስጋት መፍጠሩን ገልጸው በዚህም ጉባኤ ያካሄደው ቡድን ከዞን እስከ ቀበሌ ባለው ሰንሰለት አማካኝነት የመንግስት ስራ እንዲሽመደመድ በማድረግ መፈንቅለ መንግስት እየፈጸመ ይገኛል በማለት መክሰሳቸው ይታወሳል።
በኦሮሚያ ክልል አርሲ ዞን 9 ሰዎች በታጣቂዎች መገደላቸውን እናት ፓርቲ አስታወቀ። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቀሳና ሶሌ ጡጃ ቀበሌ ትላንት ከሌሊቱ 8 ሰዓት ገደማ የአንድ ቤተሰብ አባላት የሆኑ 9 ሰዎች በታጣቂዎች መገደላቸውን እናት ፓርቲ ዛሬ ባወጣው መግለጫ አስታውቋል። ከሟቾቹ መካከል ከ70 ዓመት በላይ የሆኑ ሁለት አዛውንቶች እንዳሉ ገልጾ ግድያው የተፈጸመው በአካባቢው በሚንቀሳቀሱ የሸኔ ታጣቂዎች መሆኑን ከአካባቢው ነዋሪዎች አረጋግጫለሁም ብሏል። ከቀናት በፊትም አራት ግለሰቦች ታግተው እንደተወሰዱና እስካሁን ድረስ በምን ሁኔታ ውስጥ እንደሚገኙ እንደማይታወቅ ከነዋሪዎች መረዳቱን የገለጸው እናት ፓርቲ አክሎም ከሰሞኑ በዚሁ አካባቢ ሁለት ሰዎች ተገድለው ሌሎች 8 ሰዎች ታግተው እንደተወሰዱ የአካባቢው ነዋሪዎች ነግረውኛል ብሏል። አርሲ ውስጥ ባለፉት 5 ዓመታት ማንነትና ሃይማኖትን መሰረት ያደረጉ ግድያዎች እንደሚፈጸሙ ገልጸውልኛል ያለ ሲሆን በቅርብ ጊዜያት ደግሞ የመንግስት የጸጥታ አካላት ነን ያሉ ታጣቂዎች ነዋሪዎች ራሳቸውን ለመከላከል የያዟቸውን ቀላል መሳሪያዎች በግዳጅ እያስወረዱ እንደነበር ከነዋሪዎች አረጋግጫለሁ ሲልም አስታውቋል። ተጠያቂነት ከሌለ ግድያ ቀላል እንደሚሆን በመግለጽም በንጹሐን እልቂት መንግስትም ኃላፊነቱን ባለመወጣት ታጣቂዎችም በእኩይ ተግባር ተጠያቂ መሆናቸውን አምነው ሀገርን ወደ ሁለንተናዊ ቀውስ ከሚመራ ድርጊት እንዲታቀቡ ሲልም እናት ፓርቲ አሳስቧል። የጸጥታ ኃይሉም የመንግስት አጀንዳዎችን ብቻ ከማራመድ ይልቅ የተሰጠውን ህገ መንግስትን የማስከበርና ለሀገር ሰላም ዘብ የመቆም ኃላፊነትን እንዲወጣ ሲልም ጥሪ አቅርቧል። የጁባላንድ ፕሬዝዳንት አህመድ ማዶቤ የመጨረሻ ያሉትን ማሳሰቢያ ለሶማሊያ የፌዴራል መንግስት ሰጥተዋል። ማዶቤ ወደ ጁባላንድ የገቡ የሶማሊያ ወታደሮች በ15 ቀናት ውስጥ ራስ ካምቦኒ ለቀው እንዲወጡ የመጨረሻ ያሉትን ማሳሰቢያ ነው የሰጡት። ኪስማዮ በሚገኝ አንድ መስጊድ ተገኝተው ንግግር ያደረጉት ማዶቤ ከኬንያ ድንበር በ15 ኪሎ ሜትሮች ርቀት ላይ ወደምትገኘው ራስ ካምቦኒ የድንበር ከተማ ዘልቆ የገባው የሶማሊያ ጦር በቶሎ እንዲወጣ ሲሉ አስጠንቅቀዋል። በፕሬዝዳንት ሐሰን ሼህ ማህሙድ የሚመራው የፌዴራሉ መንግስት ይህንን የማያደርግ ከሆነ ከበድ ያለ ወታደራዊ እርምጃ እንደሚጠብቀው ማዶቤ ዝተዋል። ማዕከላዊ መንግስቱ ማሳሰቢያውን ችላ ብሎ በዚሁ የሚቀጥል ከሆነ የእጁን ያገኛል፣ ዋጋ ይከፍልበታልም ሲሉ ነው ያስጠነቀቁት። የሶማሊያ ፓርላማ በቅርቡ አዲስ የምርጫ ህግ ማጽደቁ የሚታወስ ሲሆን ይህንን ተከትሎም ህጉን አጥብቀው በተቃወሙ ጁባላንድን መሰል ክልላዊ መንግስታትና በፌዴራሉ መንግስት መካከል የተካረረ ቅራኔ ተፈጥሯል። የሐሰን ሼህ ማህሙድ መንግስት ህገ መንግስታዊ ክህደትን ፈጽመዋል ባላቸው በአህመድ ማዶቤ ላይ የእስር ማዘዣ ማውጣቱና ማዶቤም በምላሹ ከፌዴራሉ መንግስት ጋር ያላቸውን ግንኙነት አቋርጠው በፕሬዝዳንት ሐሰን ሼህ ማህሙድ ላይ የእስር ማዘዣ ማውጣታቸው የሚታወስ ነው። ይህ በእንዲህ ባለበት ሁኔታም ማዶቤ የሶማሊያ ጦር ስትራቴጂካዊቷን የራስ ካምቦኒ ከተማ በ15 ቀናት ውስጥ ለቆ እንዲወጣ አሳስበው ይህ የማይሆን ከሆነ በራስ ገዟ ጁባላንድ ሉዓላዊነት ላይ የተቃጣ ጸብ አጫሪ ድርጊት አድርገው እንደሚወስዱትም ገልጸዋል። ይህም ለወትሮ ሰላም የራቀውን የአፍሪካ ቀንድ ቀጠና ለአዲስ ግጭት እንዳይዳርገው እየተሰጋ ይገኛል። የተወደዳችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ምሽት።